የኢትዮጵያ ሀገራዊ የምክክር ኮሚሽን በአዲስ አበባ እያከናወነው ባለው አጀንዳ የማሰባሰብ ሂደት ኮሚሽኑ በወረዳ ደረጃ ከተወከሉ ተወካዮች በተጨማሪ በመዲናዋ ለሚገኙ የፖለቲካ ፓርቲ አመራሮች፣ ምሁራንና ተጽዕኖ ፈጣሪ ለሆኑ ግለሰቦች ሂደቱን አስመልክቶ ማብራሪያ ሰጥቷል። በኢትዮጵያ ለዘመናት የልዩነት መንስኤ በሆኑ ሀገራዊ ጉዳዮች ላይ ከመግባባት ላይ ለመድረስ የተጀመረው ሀገራዊ ምክክር የአጀንዳ ማሰባሰብ ሂደት ላይ መድረሱ ስኬታማ ጅምር ስለመሆኑ ተሳታፊዎች ይናገራሉ።
በሀገሩ ተከባብሮ መኖር፣ የትም ቦታ ላይ የትም ብትሄድ፣ የትም ምድር ላይ በኢትዮጵያ ምድር በፍቅር የምትኖርበትን ቀን ይናፍቃል። ይህን ደግሞ ሁሉም ኢትዮጵያ የሚያውቀው በመሆኑ መመካከር ደግሞ ምክክር፣ የኔ ወንድም ምን ሆነ ነው? ምንድነው ያስኮረፈ? ምንድነው ጠመንጃ ያስያዘ? ምንድነው ወረቀትና እስክሪፕቶ ያስያዘ? ምንድነው ፌስቡክ ላይ ያስለቀለቀ ብሎ ተመካክሮ ወይም social media ላይ የሚያጽፈ ምንድነው ተብሎ ተመካክሮ ወደ መፍትሄ ለመምጣት ጅምሩ ስለሆነ በጣም የሚያስደስት ጉዳይ ነው።
ሀገራዊ የምክክር ሂደት በዚህ ሁኔታ መጀመሩ በኢትዮጵያ ውስጥ አዲስ ምዕራፍ ነው። አዲስ የሚያሰኘው ሁኔታ ኑ እንመካከር ማለት ራሱ አልነበረ። Probably ደግፈኝ እንገዳደል የሚል ሁኔታ ነበረ ማለት ነው።
ህገ መንግስቱ ብዙ ነገሮችን ያቅፋል። እሱ እንዲታይ ይታሰባል። ታሪክና ትርክት ደግሞ አጋጭቶን እስከ መገዳደል ያደረሰን የህዝባችን ችግር ይሆናል። እሱን ተነጋግረን ፈተን አርቀን እንሄዳለን ብለን እናስባለን እንደ ሀገር።
በሀገሪቱ የሚንቀሳቀሱ የፖለቲካ ፓርቲዎች የተደራጀ ሀሳብ በማዋጣት ችግሮች በሰላማዊ መንገድ እንዲፈቱ ኃላፊነታቸውን መወጣት እንዳለባቸውም ተጠቁሟል።
የፖለቲካ ፓርቲዎች ከሌሎች stakeholder ኦች ወይም ባለድርሻዎች የሚለዩቸው የተደራጀ ሀሳብ አላቸው። ያ የተደራጀ ሀሳብ በጽሁፍ የተሰናዳ፣ ምን እንደሚፈልጉ የሚያውቁና ይህ ፍላጎታቸው በህዝብ ዳኝነት ተዳኝቶ ስልጣን ቢያገኙ ለሀገርና ለህዝብ የሚጠቅም አንዳች ስራ መስራት የሚያስቡ ኃይሎች ናቸው ብዬ እወስዳለሁ። ከዚህ አንጻር የፖለቲካ ፓርቲዎች በስሚ ስሚና ሌሎች የሚዲያ አክቲቪስቶች እንደሚያደርጉት ሳይሆን የተደራጀ ከሀገራዊ ምክክሩ የሚፈልጉት እንዲሳካ የሚፈልጉት፣ ሀገራችን ህዝቦቿ እንዲተርፋቸው የሚያስቡትን ነገር በተደራጀ መንገድ ይዘው ይፋ ማድረግ አለባቸው። ይሄንን ለአባልና ለደጋፊዎቻቸው ማሳወቅ አለባቸው።
በሀገራዊ ምክክር ሂደቱ ጥያቄ ያላቸው የፖለቲካ ፓርቲዎችና የታጠቁ ቡድኖች ለሰላማዊ ውይይት ቅድሚያ በመስጠት ሀገሪቱ የገባችበትን ፈተና መቀልበስ ይገባል ሲሉ የፖለቲካ ፓርቲ አመራሮቹ ገልጸዋል።
ሀገራዊ ምክክሩ ላይ እንዲሳተፉ ተጠብቀው ያልተሳተፉ ኃይሎች የታጠቁት ብቻ አይደሉም፣ ያልታጠቁም በሰላማዊ መንገድ የሚታገሉ አንዳንድ የፖለቲካ ፓርቲዎች በሀገራዊ ምክክር ኮሚሽኑ ምስረታ ጀምሮ በሂደቱ ላይ አንዳንድ ቅሬታዎችና ጥያቄዎች አሉን በማለታቸው ራሳቸውን ያገለሉ እንዳሉ አውቃለሁ። በተወሰኑት ደግሞ በሂደት ወደ ሀገራዊ ምክክሩ መመለሳቸውንም ተገንዝቤያለሁኝ። ሁሉም ለያዘው ዓላማ፣ ለቆመለት ዓላማ መታገሉን አከብራለሁኝ። ግን በምንም መንገድ በምንም መስፈርት ኢትዮጵያ ተጨማሪ ጥይትና ተኩስ ያስፈልጋታል ብዬ አላምንም። ስለዚህ ከተኩስ መልስ፣ ከጠመንጃ መልስ፣ ከጠመንጃ አፈሙዝ ይልቅ በጠረጴዛ ዙሪያ ለመሰባሰብ እድል መስጠት አለባቸው ሁሉም ኃይሎች የሚል እምነት አለኝ።
በዓለም ላይ ከጠመንጃ አፈሙዝ የሚመጣ የፖለቲካ ስልጣን ሰላምን አያመጣም። ምክክርና ሰጥቶ የመቀበል ዘይቤ መሆን አለበት። እኔ ያልኩ ብቻ ካልሆነ ጠመንጃ አነሳለሁ የምለው ሁኔታ ይሄ ጊዜ ያለፈበት የፖለቲካ ዘይቤ ነው። Philosophically ስታየው በዓለም ላይ ይህንን ሁኔታ entertain የሚያደርግ ነገር የለም። ስለዚህ መገዳደሉ መፍትሄ አይደለም።
በሀገሪቱ የሚንቀሳቀሱ የፖለቲካ ፓርቲዎች፣ ተጽዕኖ ፈጣሪ ግለሰቦችና ምሁራን በአጀንዳ አሰባሰብ ሂደቱ ሰፊ ተሳትፎ እንዲያደርጉ የሀገራዊ ምክክር ኮሚሽን ጥሪ አቅርቧል።